ና አልቀርጽህም መሐመድ፣ ና አልቀርጽህም። አንተ ና እንጠጣ፣ እየቀረጽኩ አይደለም። መሐመድ፣ መሐመድ። እንግዲህ ይህን ይመስላል የጁምአ ቡናችን፣ ምሳ ቡና በዚህ መልኩ ጁምአን አሳልፈናል። አልሐምዱሊላህ ከአንድ ወር ከ2 ሳምንት ቆይታ በኋላ ማለት ነው።
እየደበቅሽ ነው ወላሂ።
تخبي مويه. ቀስ አድርገህ ቅዳው እንጂ። የማማ ስኳር አትፈልግም። ባባ በይው ሻጥር ጥብስ የሚሰራ አይደል? እሱ ነው ማማና ዘይን። አንተ በምንድን ነው የምትጠጣው? ሳለሁ ድረስ ለምች መድኃኒት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ከረጅም ጊዜ በኋላ መጥቻለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? በቅድሚያ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ለማለት እወዳለሁኝ። እንግዲህ ዛሬ ያው ከአንዳንድ ክስተቶች በኋላ፣ ከረጅም መጥፋት በኋላ ብቅ ብያለሁኝ። ያው እንግዲህ እንደተመለከታችሁት መግቢያ ላይ ጁምአን በዚህ መልኩ ከባለቤቴ ጋር አሳልፍ ያለሁኝ። በዚህ አጋጣሚ ልላችሁ የምፈልገው ነገር አንዳንድ ነገር አለ፣ ከኔ ከራሴ ልምድ ተነስቼ ማለት ነው። አንዳንድ ጊዜ አብሮን ያለን ነገር ያን ታክል ጉድለት ያለው ጉዳት ስናጣው ጉዳት ይኖራል ብለን ማናስበው ምናምን ብዙ ነገር አለ። እሱ ምንድነው? በዙሪያችን ያለ ሰው። እኔ ለምሳሌ ረጅም ጊዜ ረጅም ዓመታትን አብረን ስንኖር ከባለቤቴ ጋር በቃ normal አድርጌ ነው የማስበው ማለት ነው። ግን ለአንድ ወር ከ2 ሳምንት ሀገር ገብቶ ነበር እሱ። ግን ወላሂ የማይታመን በቃ እኔ እንደዚህ ደካማ ነኝ እንዴ ብዬ ራሴን እስከምጠይቅ ድረስ ማለት ነው። ያው እርግጥ ነው ስራ እሰራለሁኝ፣ እኔም የሱንም ስራ ሸፍኜ ነው የቆየሁት። በትጋት ተወጥቻለሁ ያንን ማለት ነው። ያንን ማድረግ ችያለሁ፣ ስራችንን መሸፈን። ግን ደግሞ ከስራዎችም ቢሆን እኔ ከበፊት ይሄን ሞክሬው እሽት ሲለኝ ለምን አንተ አለህ አይደል ምናምን እያልኩ የማካብደው ነገር ነበር ማለት ነው። ማወቁ አይከፋም አንቺ ልጅ ምናምን እያለ ትል ነበር። እኔም ደግሞ ነገሮችን ማየትና መሞከር የምወድ አይነት ነኝ። እንደዚህ የመዋኛ ገንዳ ማጽጃዎችን ለራሱ በጥፍር ቀለም ምልክት አደርግባቸው ነበርና ነገር ግን ምልክት ባደርግም በቪዲዮ ቀርጬ ቢይዛቸውም ረጅም ጊዜ ስለነበረ ረስቻቸው ነበር ሙሉ ለሙሉ፣ እሱ ሲሰራ እኔ ትኩረት አድርጌ ባለመመልከቴ ማለት ነው። እሱ ሲሄድ ዋነኛው የጎደለው ነገር እሱ ነው። ከዛ በተጓዳኝ ደግሞ እኔን መኪና እንድነዳ የማያደርገው ጥረት የለም ነበር። እኔ ግን ጊዜው አይደለም፣ እዚህ ሀገር እኔ መኖሪያ ፍቃድ የለኝም፣ መኪና መንዳት አልችልም። ውጭ ምን ያደርግልኛል፣ ሀገሬ ስገባ እነዳለሁ ነበር ምለው ማለት ነው። ግን ወላሂ እጅግ በጣም ከሁሉም በላይ የጎዳኝ ነገር ቢኖር መኪና ላስለምድሽ ሲለኝ አለመስማቴ ነው። መኪና ላስለምድሽ ሲለኝ እሺ ብዬ ያው ሞክራለሁ፣ ግን ረጅም ርቀት ራሴ አስነስቼ በቀያሶች ገብቼ ወጥቼ ምናምን አይነት ነገር ትኩረት ሰጥቼ አልሰራሁበትም ነበር። መኪና እያለ ቆማጣ ማለት በቃ እዚህ ሀገር ታውቃላችሁ፣ እያንዳንዱ ሂደት በመኪና ነው እንቅስቃሴው። የቅርብ ርቀት ላይ ብትሄዱ እንኳን ትንሽ ርቀት ላለው ቦታ ሙቀት አለ። በዛ ላይ ደግሞ እኔ ልጅ ይዤ ነው የምንቀሳቀሰው። በመኪና ካልሆነ በእግር የማይታሰብ ነው። ምናልባት ሱፐር ማርኬት እሄዳለሁ ቅርብ ስለሆነ፣ ደጃፋችን ስለሆነ። ከዛ ውጭ ግን እኔ የማጸዳበት ቤት እና የምንኖርበት የእሱ ስራ ነው፣ የምንኖርበት ቤት እሱ የሚሰራበት ቤት ነው። እኔ ደግሞ የምሰራው ከእሱ ሰዎች family ቤት ነው። ግን የተወሰነ 5 ደቂቃ ምናምን በመኪና ያስሄዳል። ያንን ለመሄድ መኪና እያለ፣ መኪና አለ እኮ አልሐምዱሊላ። ግን ማን ነው በቃ ሰው ቀስቅሳችሁ ከእንቅልፍ ውሰዱ ማለት ይከብዳችኋል። ሳትወዱ በግድ የማትፈልጉትን ነገር ውስጥ ትገባላችሁ። ግን እኔ በቃ ከሁሉም ነገር በላይ ማድረግ አለብኝ ብዬ ያሰብኩት የወሰንኩበት ውሳኔ ላይ ነው የደረስኩት። ለምን ሀገርም ስንገባ ሁል ጊዜ በእንትን እንዲሄዱ አልፈልግም ልጆችን። አላህ ከረዳኝና ጠንካራ ሰራተኛ ከሆንኩ ጠዋት ላይ ተነስቼ የዕለት ተዕለት ኑሮዬን ለመከወን ከቤት ውስጥ ያለብኝን ኃላፊነት ሸፍኜ ልጆችን በመኪና ወደ ትምህርት ቤት ማድረስ የምፈልገው ራሴ ነኝ። ያ ህልሙ አለኝ። ግን ያ ህልሙ ኖሮኝም ግን እሱ ያንን ነገር እንዳደርገው ትችያለሽ አንቺ፣ እውነት ለመናገር ከወንዶችም በላይ ነሽ ምናምን ይላል ማለት ነው። እሱ ማካበድ አይደለም፣ ግን ያው እሱ ከእኔ ያየውን ነገር ስላየ ነው። ለነገሮች ደፋር ነኝ እና ያንን ነገር እንድሞክረው ከመሞከር ማለፌ መሞከር ሞክረዋለሁኝ፣ ግን በቃ ሁሌም ተግባሬ እንዲሆን መኪና ማሽከርከር እንድችል የሚፈልገው ነገር ነው። ግን እኔ ያንን ባለማድረጌ ተቆጭቻለሁ። ግን አሁንም ኢንሻአላህ ያው ያለፈው ጊዜ አልፏል። አንዳንድ ነገሮች ሲከሰቱ ትምህርት ትወስዱባቸዋላችሁ። ነገሮች እንደ ትምህርት ቤት ተምራችሁ አይደለም የምትፈተኑት። በህይወታችሁ ላይ የሆነ ገጠመኝ ገጥማችሁና ከዚያም በኋላ ነው እናንተ ፈተናውን ተፈትናችሁ ነው ወደ ትምህርት የምትሄዱት ማለት ነው። እኔም እንደዛው ያንን ነገር ችላ በማለቴ ብዙ ለአንድ ወር ከ2 ሳምንት ቢሆን በጣም ከስራውም ከምንም በላይ ልጅ ከመያዙም በላይ ጫና የፈጠረብኝ መኪና አለማሽከርከሬ ነው። ወላሂ መኪና ማሽከርከር ብችል ጠዋት ላይ 12 ሰዓት ላይ ሂጄ አጽድቼ ጨራርሼ በጊዜ መምጣት እችላለሁ ምናምን። ግን ያንን ባለመቻሌ መኪና ማሽከርከር ራሴ መኪና አስነስቼ ሩቅ ቦታ ሂጄ መምጣት ባለመቻሌ የግድ የተኛ ሰው እስከሚነሳ ምናምን መጠበቅ ነበረብኝ። አሊያም ደግሞ አብሮኝ የሚሰራው በእድሜ ገፋ ያለ አባት ነው። አንድ ቀን ይዤው እመጣለሁ ብዬ አስባለሁ። ኢንሻአላህ በቻናሌ ምክር ይኖረዋል። ረጅም ዓመት ስደት የኖረ በመሆኑ ማለት ነው። እሱን ደግሞ በቃ ሁል ጊዜ ማስቸገር አንደኛ በእኔ ይወልደኛል፣ ወልዶ ያደርሰኛል። ሁል ጊዜ እሱን ማስቸገር ና ውሰደኝ ና መልሰኝ ምናምን ማለት ያው ግዴታ ሲሆን ነው እንጂ እሱ ማስቸገር በጣም እሳቀቃለሁኝ። ትልቅ ሰው ነው። እሱም ቢባይልም አልወስድሽም አልመልስሽም አይልም ጠባን። ግን ደግሞ ያንን ማለት በቃ እንትን የሚሉባችሁ ይሉንታ ታውቃላችሁ። ከይሉንታም በላይ ደግሞ ድካሙ እንደ አባት ስለሚሰማኝ እኔ ደግሞ ተጨማሪ ስራ እንደሆንበት አልፈልግም ማለት ነው። ግን ነገሮች ያስገድዷችሁና ያን ታደርጋላችሁ። ያ ሰው ተጨማሪ ኃላፊነት እርግጥ ነው ለሱ ትንሽ ርቀት ነው የሚወስድ መንገዱ፣ ሲወስደኝም ሲያመጣኝም ምናልባት 10 ደቂቃ ደርሶ ለመመለስ ሲያመጣኝ 10 ደቂቃ፣ ሲወስደኝ 10 ደቂቃ፣ 5 ደቂቃ ማለት ከዛ ያነሰ ነው የሚወስደው ማለት ነው። ከ5 ደቂቃ ያነሰ ነው እኔን ለማምጣት 5 ደቂቃ፣ ደግሞ ኋላ ሲመልሰኝ 5 ደቂቃ ነው የሚሆነው። ግን ያም ቢሆን ለእኔ ትልቅ ከባድ ነገር ነበር መስሎ የታየኝ ማለት ነው። ለአንድ ወር ከ2 ሳምንት ባለቤቴ ሲመጣ ባለቤቴ ጋር መገናኘቱ ትልቅ ነገር ነው። ረጅም ጊዜ ነው አብረን አንድ ቤት የምንኖረው። ያው እንደ ኢትዮጵያ በሉት normally የኢትዮጵያ ትዳር አይነት ነው የምንኖረው። እዚህ ተለያይተን በስራ ምክንያት እንኳን ሩቅ ቦታ ሂዶ አያውቅም።
ምናልባት እኔ ነኝ አንዳንድ ጊዜ ሄድኩኝ ከተባለ እንደዚህ ቤተሰብ ጥየቃ ምናምን ወደ ሌላ ሰፈር ለአንድ ቀን አዳር፣ ለዛውም ረጅም ጊዜ አይደለም፣ ለአንድ ቀን ወይም በዛ ከተባለው ለ2 ቀን፣ ለዛውም ሲወስደኝ ሲመልሰኝ ምናምን እየተገናኘን ማለት ነው። ግን አንድ ወር 2 ሳምንት ስንራራቅ ወላሂ ምን ያክል ጎደሎ እንደሆንኩ ነው የተሰማኝ። ምን ያክል የእሱ ከኔ ጋር መኖር ጠንካራ በሆንም እንኳን እሱ ከጀርባዬ መኖሩ እጅግ በጣም የሚያጠነክረኝ ነገር እንደሆነ ተረድቻለሁኝ። ጠንካራ ነኝ ብያቸዋለሁ። እኔ በባህሪዬ እንደዚህ አልችልም፣ ይሄን አይሆንልኝም፣ ይሄ የእሱ ስራ ነው አይነት ነገር የለም። እሱም ቢኖር እንኳን እኔ የእሱንም ስራ ሸፍኜ መስራት አቅሙ አለኝ። ግን በዛ መሀል መስራት ብትችሉም እንኳን ችላ ብላችሁ ያለፋችሁት ነገር ዋጋ የሚያስከፍል ነገር ይኖራል። እኔ እጅግ በጣም ዋጋ ከፍዬበታለሁ። ለአንድ ወር ከ2 ሳምንት ለአጭሯ ጊዜ ሰዓብ ነበር። ሰዓብ ሳትፈልጉ በፀሐይ ስራ መስራት ሳትፈልጉ በጠራራ ፀሐይ ጽዳት እንድታጸዱ ያስገድዳችኋል። እንደገና ደግሞ ሚጢጢዋ አለች። እሷ ደግሞ ስተኛ ደግሞ እዚህ መጥቼ ደግሞ የእሱን ስራ ደግሞ ሌላ ሰው ተተክቶ እንዲሰራበት አልፈልግም ነበር። ለምን? እሱ የሚቆየው አጭር ጊዜ ስለሆነ እኔ የእሱን ኃላፊነት መውሰድ እችላለሁ፣ እኔ መስራት እችላለሁ ምናምን ብዬ እንትን አላልኩም ነበር። ሰራተኛ አልተተካም በሱ፣ ግን እሱንም ቢሆን በብቃት ተወጥቻለሁ ብዬ አስባለሁ። ግን ደግሞ በጣም የጎዳኝ መኪና አለማሽከርከሪና የመዋኛ ገንዳ ለማጽዳት የሚከፈቱ አሉ። ያው እንደ vacuum አለው፣ የእንትኑ vacuum ማለት ነው። ውሃው ውስጡ በ vacuum ይከነሳል፣ ይጠረጋል። ያንን የትኛው ሞተር ተዘግቶ የትኛው እንደሚከፈት ትኩረት ሰጥቼ አለመመልከቴ ትልቅ ዋጋ አስከፍሎኛል። ወላሂ በዚህ አጋጣሚ ሲያግዙኝ የነበሩ፣ አይዞሽ እኛ በቃ በማችው እኛ እንሸፍንሻለን፣ እንገዝሽ፣ ልጅ ይዘሽ እየተንገላታሽ ምናምን የሚሉ የሚጠይቁኝ ቤተሰብ ነበሩ። የእሱ በይበልጥ ጓደኛው ማለት ነው። ጓደኛ አለው፣ እጅግ በጣም ከወንድም በላይ የሆነ ጓደኛ አለው። እኔ ልጅ ይዤ እንደምንገላታ ምናምን ስለሚረዳ ልገዝሽ ምን እንትን ይልሻል። እኔ ግን ያንን ማድረግ አልፈልግም ነበር። ለምን? የራሳቸው ኃላፊነት አለባቸው። አሁን ላይ ደግሞ ትምህርት የተዘጋበት ሰዓት ስለሆነ እኛ አካባቢ ላይ የምንሰራበት area ላይ እጅግ በጣም ስራ የሚበዛበት ሰዓት ላይ ነው ማለት ነው። የነሱ የራሳቸው ስራ አለ፣ ማጽዳት አለ፣ ግቢ ማጠብ አለ፣ ቤት ማጽዳት ውስጡን አለ። ያው አብዛኛዎቹ ወንዶች ናቸው እዚህ አካባቢ ውስጡንም እያጸዱ እንትን የሚሉት ማለት ነው። የሚከራይ ቤት weekend ለአንድ ቀን ለ2 ቀን የሚከራይ ስለሆነ በየቀኑ የዕለት ከዕለት ለሴት ሲሆን ጽዳት ይቀላል ብዬ አስባለሁ፣ የቤት ጽዳት። ለወንድ ሲሆን ደግሞ ምን አይነት አድካሚ ነው። በዛ ላይ ግቢ ማጽዳት አለ፣ በዛ ላይ ደግሞ የመዋኛ ገንዳዎችን ማጽዳት አለ። ያንን የራሳቸው ኃላፊነት እያለ እንደገና እና የኔን የምሰራበት እና ግቢውን ጠብልኝ ማለት እኔ ትልቅ ይከብደኛል። ስለሚከብደኝ እኔ በራሴ አይ ዛሬ እኮ ስራ የለብኝም፣ የለም በቃ ንጹህ እኮ ነው ታጥቦ ምናምን ብዬ ዋሽቼ ቀላምጄ እንዳይመጣ እንትንልና በጠራራ ፀሐይ እኔ ግቢ አጥባለሁ ማለት ነው። ለምን? ከሰውም ላይ ሸክም ላለመሆን፣ እንደገና ደግሞ እኔ እችላለሁ ብዬ የገባሁበትን ነገር ኃላፊነት መውሰድ አለብኝ። ለነገሮች ጠንካራ መሆን አለብኝ። አንዳንድ ጊዜ የሆነ ነገር ሲመጣ ኩሽሽ የምንል አይነት ከሆን ብዙ ጊዜ እንደዚህ በትዳር እኔ አልሐምዱሊላ ለቤተሰብ ጥየቃ ሄዶ ነው የተለያየ ነው እንጂ ሌላ ክፍተት መጥቶ አይደለም። ግን ደግሞ ብዙ እህቶቼ ጋር የሚደርስ አደጋ ነው። ከአሁንም በፊት እኔ ቪዲዮ ሰርቼ አውቃለሁ። ግን ሴት ልጅ በቃ በተለይ ልጆች ሲመጡ እናቶች ጠንካራ መሆን አለብን። እችላለሁ፣ በቃ ባለቤት የሚሰራውን ስራ እኔ መስራት እችላለሁ። ማንኛውንም ስራ ደግሞ ሰርቻለሁ። እሱ የሚሰራውን ስራ ሁሉንም ስራ ስሰራ ነበር። የተሸወድኩት መኪና ማሽከርከር ብቻ ነበር። ያንንም ስለማልችል አይደለም፣ ስለማልችል ሳይሆን ችላ በማለቴ፣ እሱ ሲለምነኝ ለምን አንተ አለህ አይደል ምናምን ነበር ምለው ማለት ነው። እሱን እንደ ሹፌር ስለምጠቀም ማለት ነው። ከምፈልገው ቦታ ይወስደኛል፣ ከምፈልግበት ይመልሰኛል። ውጭ ሄዶ የሚገዛ እቃዎችን ገዝቶ ይመጣል። ግን ለእኔ ጉዳት ፈጥሮብኛል። ወደፊት ግን ኢንሻአላህ ሀገሬ ስገባ ልጆቼን ወደ ትምህርት ቤት ማድረስ ይኖርብኛል። ኢንሻአላህ ደግሞ አላህ ካገዘኝ፣ አላህ ደግሞ ለምኑኝ ታትራችሁ ስሩ አደርግላችኋለሁ ብሏል። እኔ አላህን ተወክዬ ታትሬ ሰርቼም ሀላል በሆነ ነገር ላይ ትልቅ ደረጃ ላይ እንደምደርስ አልጠራጠርም። ኢንሻላ ደግሞ ደርሳለሁኝ። ለዛም ግን ሀገሬ ስገባ እኔ በሹፌር የት ነህ የት ውሰደኝ እያልኩኝ ሰውን የጫና ማድረግ አልፈልግም። በራሴ የራሴ መኪና እየሽከረከርኩ ወጥቼ መግባት ስለምፈልግ ከአሁኑ ሰዓት ጀምሬ መኪና ማሽከርከር መቻል፣ በራሴ አስነስቼ ሞተር በራሴ እዚህ ቦታ ብዬ ወጥቼ መግባት እንዳለብኝ ለራሴ ትልቅ ትምህርት የወሰድኩበት ጊዜ ነው። ለዛ ደግሞ የእኔ ድክመት ካልሆነ በቀር ባለቤቴ ከምንም በላይ እኔ በቃ ያንን ነገር እንዳደርግ፣ እንድሞክር፣ ነገሮችን መሞከር መስራት እንደምወድ ስለሚያውቅ ያንን እንዳደርግ በነፃነት ሙሉ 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 አመኔታ ያለበት አይነት ሰው ነው። እንደገና ደግሞ እንደዚህ ሰውን መጫን የሚፈልግ አይነት፣ ራሱን ከፍ አድርጎ የሚያይ አይነት አይደለም። ትችያለሽ፣ አንቺ ትሰሪያለሽ፣ እኔ የምሰራውን አንቺ ማድረግ ትችያለሽ፣ አንቺ የምታደርጊውን እኔ ማድረግ እችላለሁ አይነት ኑሮ ስላለ ከቤቴ አልሐምዱሊላ ያንን አይነፍገኝም፣ አይከለክለኝም። እኔ ድካም የኔ ቸላተኝነት ካልሆነ በቀር ማለት ነው። ያን ደግሞ በሂደት ኢንሻአላህ ማሳያችሁ ይሆናል። መኪና ስለምድ ቃል ምገባላችሁ በዚህ አጋጣሚ ኢንሻአላህ ጠንክሬ ሰርቼ በሙያዬን አዳብሬ ራሴ ወጥቼ ስገባ ራሴ መኪና እያሽከረከርኩ ቪዲዮ እንደምሰራላችሁ ጥርጥር የለውም። ደግሞ አድርገዋለሁ ኢንሻአላህ። በቀጣይ በሌላ ጥሩ ቪዲዮ፣ አስተማሪ ቪዲዮዎች እስከምመጣ ድረስ ቻናሌን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀላሉ ስራ እኮ ነው ግን ወላሂ አልሰማም ብዬ ነው እንጂ።
ይሄ ስራዬ ነው እንዲያቸው በችግር ጊዜ ሆንሻል።
ልዩነቱ ያአላህ። ይሄኛው በካሜራ ውስጥ ማለት ነው። ውሃው ራሱ ቆሻሻ ነው የሚመስል ያልተከነሰው።